ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ኢንሻአላህ ለዛሬ በታዋቂው ዳዒ ዶክተር ሙሐመድ አልዓሪፊ የቦርማ ሙስሊሞችን የአራካን መንግስትን ታሪክ አስመልክቶ አቅርበውት የነበረውን ፕሮግራም፣ በእነዚህ ወገኖቻችን ላይ እየደረሰ ያለውን ግፍና በደል መነሻ ታሪኩን እንረዳው እንገነዘበው ዘንድ ይህን አስመልክቶ ያቀረቡትን ተርጉመን አቅርበንላችኋል። የተረጎመው አብዱልባሲት ጁነይድ፣ የማቀርብላችሁ አብዱራሂም አህመድ አልሃዲ ነኝ። ተከታተሉ። መልካም ቆይታ።
مملكة أراكان مملكة في شرق وجنوب آسيا، يحدها من الشمال الصين، ومن الجنوب تايلاند، ومن شرقها أو غربها بنغلاديش. مملكة مسلمة دخلها الإسلام قديما في عام 172 للهجرة في عهد هارون الرشيد أمير المؤمنين رحمه الله.
የአራካን መንግስት በደቡብ ምስራቅ ኤዥያ አካባቢ ይገኝ የነበረ መንግስት ነው። በስተሰሜን ቻይና፣ በስተደቡብ ታይላንድ፣ በስተ ምስራቅና በስተ ምዕራብ ባንግላዴሽ ያዋስኑታል። ይህ መንግስት እስላማዊ መንግስት ነበር። ወደ አካባቢው እስልምና የገባው በጥንት ዘመን ነው። በሃሩን ረሺድ ዘመነ መንግስት እንደ ሂጅራ አቆጣጠር በ172 ላይ ነው የእስላም ጮራ በአካባቢ የፈነጠቀው። አጋጣሚውም ሙስሊም ነጋዴዎች ወደ ሩቅ ምስራቅ ኤዥያ ለንግድ በሰፊው መንቀሳቀስ በጀመሩበት ወቅት የአሁኗ ኢንዶኔዥያ ክልል በእነዚህ ነጋዴዎች አማካኝነት እስልምናን ተቀበለ። ከዚያም ቀስ በቀስ እስልምና ወደ ፊሊፒን፣ ወደ ማሌዥያ ገባ። በዚህ ወቅት ነበር እስልምና ከነኚህ መንግስታት ጋር መንትያ ተደርጎ ይታይ ወደነበረው አራካን በመባል ወደሚታወቀው ክልልም የገባው። ወቅቱ እንደ ሂጅራ አቆጣጠር 172ኛው ዓመት ነበር። ማለትም ከ1200 ዓመታት በፊት። ኢስላም በአካባቢው ነዋሪዎች ውስጥ በፍጥነት ተሰራጨ። በወቅቱ የአካባቢው ነዋሪዎች እጅግ በጣም በርካታ ነበሩ። በአጭር ጊዜ ውስጥ ሙሉ በሙሉ የአራካን ህዝብ ኢስላምን ተቀበለ። ሀገሪቱ በሙስሊሞች መተዳደር መመራት ጀመረች። በየስፍራው መስጂዶች ተገነቡ። የዕልም መማሪያ ቦታዎች ተከፈቱ። ቁርአንን በሂፍዝ ማሐፈዝ የተለመደ፣ በላዩ ላይ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንዲሁም በግርጌው ላይ አቡበክር፣ ዑመር፣ ዑስማን፣ ዓሊ የሚል ጽሑፍ የተቀረጸበት የመገበያያ ገንዘብ ኖት እስከ ማሳተም ደረሱ።
وأصدروا عملة كتب عليها لا إله إلا الله محمد رسول الله، ثم في أسفلها مكتوب أبو بكر، عمر، عثمان، علي. مسلمون على عقيدة صحيحة ومنهج صحيح سليم. استمرت عدة قرون وهم على الإسلام.
ተመልከቱ፣ በዚህ ደረጃ ጠንካራ የሆኑ ሙስሊሞች ይኖሩባትና ያስተዳድሯት ነበር። በትክክለኛ አቂዳና ሚንሃጅ ላይ የነበሩ ሙስሊሞች። ይህ የአራካን እስላማዊ መንግስት ለረዥም ምዕተ ዓመታት ቀጣይ ሆኖ ቆየ። ኢስላም ከዚህ ቁጥሩ በርካታ የሆነ ህዝብ ከሚኖርበት ሀገር በመነሳት ወደ አጎራባች ሀገራት ይሰራጭ ነበር። በወቅቱ በቅርበት ከጎን የሚገኘው የቦርማ መንግስት ነው። ቦርማ የቡድሂዝም እምነት ተከታዮች የተንሰራፉበት ሲሆን ወደ ሀገሪቱ የሚመጣ ሰው በመጀመሪያ በየስፍራ የሚመለከተው ለቡድሃ ሐውልት ወይም ጣዖት ሲሰግዱና ሲሳለሙ ነው። በየመንደሩ የቡድሂስቶች ቤተ አምልኮ ይገኛል። ቡድሂስቶች ከላይም ከታችም ብርቱካናማ፣ ቢጫ ግልድም አገልድመው፣ ጸጉራቸውን ተላጭተው፣ ጫማ ሳይጫሙ በየጎዳናው በየአደባባዩ በነጻነት እየተንጎራደዱ ሰዎችን ወደ ቡድሃ እምነት እንዲገቡ ወደ ጣዖት አምልኮ ሲሰብኩ ይመለከታል። እናም ኢስላም በቦርማና በመሰል ሀገራት ይሰራጭ ጀመር። በዚህ የተነሳ ከዚያን ጊዜ ጀምሮ ቡድሂስቶች ለሙስሊሞች ጭፍን ጥላቻና በቀልን አረገዙ። ሙስሊሞች በበርማ ውስጥ አናሳ ነበሩ። ቡድሂስቶች ደግሞ ቁጥራቸው ከሙስሊሞች ብዙ እጥፍ ይበልጣል። በመሆኑም ቡድሂስቶች በየጊዜው ጥቃት ይሰነዝሩባቸው ጀመር። ቀስ በቀስ ከበርማ አልፈው ተሻግረው የአራካንን ክልል በኃይል በመውረር በቦርማ ስር እንዲተዳደር አደረጉ። ስሙንም ቀይረው ክልሉን ከአራካን ሚያንማር በሚል ሰየሙት። በሙስሊሞች ላይ በቃላት ለመግለጽ የሚያስቸግር አረመኔያዊ ዘግናኝ ግፍ ይፈጽሙ ጀመር። ሙስሊሞች የራሳቸው ከሆነ ሉዓላዊ መንግስት ወደ ተጨቋኝ መብት የለሽ ህዝብነት ተቀየሩ። ይህ የሆነው ከ200 ዓመታት በፊት ነው። ወረራው የተካሄደው በ1784 ሲሆን ሙስሊሞች በራሳቸው ሉዓላዊ መንግስት ስር ከመተዳደርም እነሆ ዛሬ ወደ አናሳነት ተቀየሩ። 50 ሚሊዮን ህዝብ በሚያስተዳድር መንግስት ስር የሚኖሩ አናሳዎች ሙስሊሞች 15% እንኳን የማይሆኑ አናሳዎች ሆኑ። ማለትም ከ3 እስከ 4 ሚሊዮን ቢሆኑ ነው። ይሁን እንጂ ቁጥራቸው አናሳ ቢሆንም እንደ ቀላል የሚታዩ የሚናቁ አይደሉም። የተለያዩ ተጽዕኖዎችና ጫናዎች ቢኖሩባቸውም ሙስሊሞቹ የራሳቸው የሆነ መንደር አካባቢ ለመመስረት ችለዋል። ውሎና ዳራቸው፣ ኑሯቸው በአጠቃላይ በመስጂዶቻቸው ዙሪያ ነው።
አንዳንድ የበጎ አድራጊ ድርጅቶች ድጋፍ እያደረጉላቸው ከእነርሱ ውስጥ ሕይወታቸውን በሙሉ ለዳዕዋ ሰዎችን ወደ በጎ ምግባር በመጣራት ላይ የሚያሳልፉ ዱዓቶች ተፈጠሩ። ይህ የሙስሊሞች ጽናትና ጥንካሬ እንቅልፍ የሚነሳቸው ቡድሂስቶች በየጊዜው ሙስሊሞችን መንደር በመውረር አረመኔያዊ ኢሰብአዊ ተግባር መፈጸሙን ስራዬ ብለው ተያያዙት። በተገኘው አጋጣሚ ሁሉ ሙስሊሞቹ ተማረው አካባቢውን ትተው እንዲሰደዱ ለማድረግ ያጨናንቋቸዋል። የጅምላ ጭፍጨፋ ይፈጽሙባቸዋል። ከነቤታቸው በእሳት ያቃጥሏቸዋል። ወደ አጎራባች ሀገራት፣ ወደ ባንግላዴሽና ወደ ሌሎች ሀገራት አገራቸውን ለቀው እንዲወጡ የማይፈጽሙባቸው ወንጀል የለም። የተለያዩ መንደሮች ላይ ወረራ በማካሄድ እንደ ከብት አረዷቸው፣ ጨፈጨፏቸው። በአንድ ጊዜ ወረራ ብቻ በጥቂት ቀናት ውስጥ 150,000 ንጹሐን የአራካን ሙስሊሞች ተገለዋል። በዚህም የሙስሊሞች ቁጥር ይመናመን ጀመር። ከዚህ ቁስለት ሳያገግሙ በድጋሚ ወረራ አድርገውባቸው 60,000 ሙስሊሞችን ያለ ርህራሄ ጨፈጨፏቸው። ሱብሃንአላህ፣ ከ500,000 በላይ ለሚሆኑት በማፈናቀል እንዲሰደዱ አስገደዷቸው። እነኚህ ከቀያቸው ተፈናቅለው የተባረሩ ስደተኞች ወደ የት በየት በኩል መጓዝ እንዳለባቸው እንኳን አያውቁም። ነፍሳቸውን ለማትረፍ እግራቸው በመራቸው የዕውር ድንብራቸው ወደ ፓኪስታን፣ ወደ ባንግላዴሽ ተበታተኑ። የተበታተኑት እንደነሱ ድሃ፣ ምናልባት ከነሱ በባሰ ሁኔታ ድሃ ወደሆኑ ሀገራት ነው። በመጨረሻም በቅርቡ ማለትም በንጉስ ፈይሰል ዘመን ንጉስ ስዑድን በአራካን ቦርማ ሙስሊሞችን ክፍት አደረገላቸው። እናም በወቅቱ ወደዚህ መምጣት የቻሉ አራካውያን በኋላ ላይ በርማውያን የተሰኙት ወገኖቻችን፣ በወቅቱ ወደዚህ መምጣት የቻሉ አራካውያን ኋላ ላይ ቦርማውያን የተሰኙት ወገኖቻችን ሳውዲ ውስጥ በነጻነት መኖር ቻሉ። እነሆ ዛሬ ከመካ ነዋሪዎች 20% ወይም 25% ለመሆን ችለዋል። ቡድሂስቶች ግን ዛሬም ድረስ የአራካን ሙስሊሞችን ቤት ለቤት ሰፈር ለሰፈር እያሳደዱ መጨፍጨፋቸውን አላቆሙም። ምርር ብለው ሀገራቸውን ጥለው እንዲሰደዱ የሚያደርግ የተለያዩ ማዕቀቦችን ይጥሉባቸዋል፣ አዋጅ ያውጁባቸዋል። ሙስሊሞች መስጂድ መስራት አይፈቀድላቸውም። ነገር ግን ቡድሃዎች በየመንደሩ በየአደባባዩ ግልጽ ወደ ቡድሃ እምነት የሚጣሩ የጣዖታቸውን ሐውልት ያቆማሉ፣ የአምልኮ ቤቶችን ይገነባሉ። በአካባቢው የነበሩ ሙስሊም ማንነት መገለጫዎች ሙሉ በሙሉ አውድመዋል። ሙስሊሞችን የዜግነት መብት፣ የመኖር መብት ከልክለዋቸዋል። የሙስሊሞቹን በርማዊነት የሚያሳይ መገለጫዎችን በጠቅላላ ሆን ብለው እንዲጠፉ አድርገዋል። ቦርማዎች አራካን ከወረሩ በኋላ 200 ዓመታት ተቆጥሯል። እነሆ ተገደውም ቢሆን ቦርማዊ ሆነዋል። ይህ ማንነታቸውን የሚገልጹ ነገራትን በሙሉ ባለፉት ጥቂት ዓመታት ውስጥ የቦርማ መንግስት እንዲደመስሱና እንዲጠፉ አድርጓል። እናም የአራካን ሙስሊሞች በአሁኑ ሰዓት ምንም አይነት ህጋዊ ማንነት የሌላቸው ሰነድ አልባ ህዝብ ሆነዋል። ዜግነታቸውን የሚናገር ምንም አይነት ሰነድ የላቸውም። የየትኛውም ሀገር ዜጋ አይደሉም። ይህ ብቻ አይደለም፣ ሙስሊሞች የስራ ፍቃድ አይሰጣቸውም። አንድ ሙስሊም ምንም አይነት ስራ መስራት አይችልም። በህግ የተከለከለ ነው። በየትኛውም የስራ ዘርፍ ተቀጥሮ መስራት አይችልም። በከፍተኛ ተቋማት መማር አይፈቀድላቸውም። አንድ ሙስሊም የመጀመሪያ ደረጃ ትምህርትን መጻፍና ማንበብና መማር ብቻ ነው የሚፈቀድለት። እሱንም የሚፈቀድለት የቡድሃዎች አገልጋይ ተላላኪ ለመሆን እንዲያስችለው ብቻ ነው። ወደ ሱቅ ወይም ወደ ገበያ ዕቃ እንዲገዛላቸው ሲልኩት ማንበብ እንዲችል ነው። በዚህ መች ያቆማል? ሙስሊሞች ላይ ብቻ የሚጸና የግዳጅ ስራ አለ። ወደ አንድ መንደር በመምጣት ወጣት ወጣቱን መልምለው በመውሰድ ትላልቅ ድልድዮችን፣ አስፋልት፣ ወታደራዊ ካምፕ በመገንባትና በጽዳት ስራ ላይ በግዳጅ ያሰማሯቸዋል። በዚህ ስራቸው እንኳን የላባቸውን ክፍያ ሊያገኙ ቀርቶ ቁራሽ ዳቦ እንኳን አይሰጣቸውም። እናም አንድ ሙስሊም በዚህ ግዳጅ ስራ ሲሰማራ ምግቡን፣ መጠጡን፣ የትራንስፖርት ወጪውን የመሸፈን ድርብ ግዳጅ ይጣልበታል። ይህ ግዳጅ መወጣት የማይችል ወዲያው ይገደላል። ለዚህም ነው ከፍተኛ ቁጥር ያለው ህዝብ በጅምላ የሚጨፈጨፈው። ሱብሃንአላህ፣ 60 ሺህ 70 ሺህ ተገደለ ሲባል በዚህ መንገድ የሚገደለውም ጭምር ነው። አንድ ወጣት ወደ ግዳጅ ስራ ሲመለመል የሚመገበው የሚጠጣው ስንቅ የትራንስፖርት የለኝም ካለ ከሌለው የሚጠብቀው ሞት ብቻ ነው። እንዴት አይኖርህም፣ ለምን አላዘጋጅህም በሚል ይገደላል። ከቦታ ቦታ መንቀሳቀስ አይፈቀድላቸውም። ለሐጅና ዑምራም ይሁን ለምንም ጉዳይ ህጋዊ ጉዞ መጓዝ አይችሉም። ምክንያቱም በመሰረቱ ዜግነት የላቸውም። ከሙስሊሞች መሃል ገበሬ ወይም የሆነች የግል ስራ ያለው ሰው እጥፍ ድርብ የሆነ ከፍተኛ ግብር እንዲከፍል ይገደዳል። በእያንዳንዱ ነገር መቀጫ ይጣልበታል። ይገርማችኋል፣ ትዳር መመስረት እንኳን መቀጮ አለበት። ለምሳሌ አንድ ገበሬ ዘርቶ የሚያጭደው ማሳ ካለው በግድ ለመንግስት ወታደር እንዲሸጥ ይደረጋል። ከዚያም እጅግ በጣም ዝቅተኛ በሆነ ጥቅም ጭሰኛ እንዲሆን ይደረጋል። የግብርናው ስራው እንዲቀጥል ለማድረግ ያክል ነው እርሱ የሚፈለገው። የሙስሊሞችን ቁጥር ለመቀነስ የተለያዩ ዘዴዎችን ተጠቅመዋል። ጅምላ ጭፍጨፋ በማድረግ ረዥም ዓመታት ጋብቻ እንዳይፈጽሙ በመከልከል፣ ለምሳሌ ከዚህ ዓመት እስከዚህ ዓመት ድረስ ሙስሊሞች ጋብቻ መፈጸም አይፈቀድላቸውም የሚል ሕግ በአዋጅ ይታወጃል። በዚህም በሙስሊሞች ውስጥ ዝሙትና ሴተኛ አዳሪነት እንዲስፋፋ ይደረጋል። ሙስሊሞች ከዚህ ሰቆቃ ለመገላገል በየጊዜው ወደ ተለያዩ ሀገራት ይሰደዳሉ። ምክንያቱም በሀገራቸው እንደ ሰው መኖር አይችሉም። በእምነታቸው በኑሯቸው የሚደርስባቸው ተጽዕኖ እጅግ ከባድ ነው። ከዚህ ሁሉ ጫና ከዚህ ሁሉ ግፍ ጋርም የአራካን ሙስሊሞች እምነታቸውን ሳይለቁ፣ ሳይለውጡ፣ ማንነታቸውን ሳይቀይሩ ዛሬም በጽናት በትዕግስት አሉ። አላህ ሱብሓነሁ ወተዓላ ለእነዚህ ሙስሊሞች ነስርን ይስጣቸው።
عند المسلمين فقط لينتشر بينهم الفاحشة والبغاء ويقل عددهم. بدأ المسلمون يهاجرون إلى كل موطن ولا يستطيعون أن يعيشوا في هذا البلد، تضييق عليهم في الدين وفي المعيشة، ومع ذلك المسلمون متمسكون بدينهم. ولم يذكر أن أعدادا منهم تستحق أن يلتفت إليها قد